ወደ ሱዳን የተሰደዱ 3000 የሚጠጉ የቅማንት ማህበረሰብ ተወላጆች ሱዳን እንደሚገኙ የፈረንሳይ ዜና ምንጭ አዣንስ ፍራንስ ዘገበ። ቻድ በሳህል አካባቢ የተሰማራው የቡድን አምስት ጦሯን በግማሽ ልትቀንስ እንደሆነ አስታወቀች። በዚህም መሰረት 600 ገደማ የቻድ ወታደሮች ማሊ፣ ኒጀርና ቡርኪና ፋሶን ከሚያዋስነው ድንበር ለቀው ይወጣሉ። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ፎንደር ላይን ዓለም አቀፉ ማህበረሰብ ለአፍጋኒስታን ስደተኞች እጆቹን እንዲዘረጋ ጠየቁ። ኩባ ራሷ ያመረተቻቸው ሁለት አይነት የኮሮና መከላከያ ክትባቶች በአገልግሎት ላይ እንዲውሉ ፈቀደች። ዜናው በዝርዝር። የቅማንት ማህበረሰብ ተወላጆች ጦርነት ሸሽተው ወደ ሱዳን ተሰደው እንደሚገኙ የፈረንሳይ ዜና ምንጭ ኤኤፍፒ ዘገበ። እመቤት ደሞዝ የተባለች ስደተኛ ወጣት ለዜና ምንጩ እንደተናገረችው ከተሰደደችበት መንደር በርካታ ቤቶች ተቃጥለዋል፣ ሰዎች በጩቤ ተገድለዋል። የዜና ምንጩ እንደዘገበው እመቤትን ጨምሮ 3000 የሚደርሱ የቅማንት ስደተኞች ከቅርብ ሳምንታት አንስቶ ሱዳን ይገኛሉ። የ20 ዓመቷ እመቤት በመንግስት የሚደገፉ የአማራ ወታደሮች ከመሬታችን እንድንፈናቀል አድርገውናል ስትል ትናገራለች። ሌላ ባላጣ ጎሺ የተባለ ስደተኛ ደግሞ ለአማራ ብሔር ባለመወገናችን ጥቃት ተሰንዝሮብናል ሲል ይወቅሳል። የአማራ ክልል የመንግስት ጉዳዮች ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ወቀሳውን አስተባብለው በቅማንት ሕዝብ ላይ ያነጣጠረ ምንም አይነት ጥቃት እንደሌለ ተናግረዋል። አቶ ግዛቸው ሙሉነህ ለኤኤፍፒ እንደተናገሩት እነዚህ ስደተኛ ተብለው የተጠቀሱት ሰዎች ሽብርተኛ ተብሎ የተፈረጀው የህወሓት ደጋፊዎችና ህወሓት ግራ ለማጋባት የሚጠቀምባቸው ሰዎች እንደሆኑ ተናግረዋል። እንደ የተባበሩት መንግስታት መረጃ ከአማራ ክልል 200 ሺህ የሚደርሱ ሰዎች ከቀያቸው ተፈናቅለው ይገኛሉ። ቻድ በሳህል አካባቢ የተሰማራው የቡድን አምስት ጦሯን በግማሽ ልትቀንስ እንደሆነ አስታወቀች። የሀገሪቱ መንግስት ዛሬ እንዳስታወቀው 600 ገደማ የቻድ ወታደሮች ሶስቱ ሀገሮች ማለትም ማሊ፣ ኒጀርና ቡርኪና ፋሶን ከሚያዋስነው ድንበር ለቀው ይወጣሉ። ይህ በክልሉ አካባቢ የሚንቀሳቀሱ የጂሃዲስት ቡድኖችን በተሻለ መንገድ ለመዋጋት የተደረገ ስልታዊ ለውጥ ነው ሲሉ ቃል አቀባይ አብዱል አማን ኮኡላማህ ለፈረንሳይ ዜና ምንጭ ተናግረዋል። 1200 የቻድ ወታደሮች እንደ ጎርጎሮስ አቆጣጠር ከ2017 አንስቶ በአምስቱ የሳህል ክልል የጦር ቡድን ስር ጂሃዲስቶችን ለመዋጋት ዘምተው ይገኛሉ። ቃል አቀባዩ በደንብ የታጠቀ ተንቀሳቃሽ ጦር ማስፈለጉንና ቻድ በተልዕኮዋ እንደምትቀጥልም ተናግረዋል። ለሳህል አካባቢ ጦር ድጋፍ የምታደርገው ሀገር ፈረንሳይም በአካባቢው ያላትን ጦር ከ5000 ወደ 2500 ገደማ ወታደሮቿን እንደምትቀንስ አስታውቃለች። የአፍጋኒስታን ደፈጣ ተዋጊ ቡድን ታሊባን ካቡልን ከተቆጣጠረ ከአንድ ሳምንት ገደማ በኋላም በቡድኑ ጉዳት ሊደርስባቸው የሚችሉ ሰዎችን ከሀገር የማስወጣት ስራው ቀጥሏል። የጀርመን መከላከያ ሚኒስቴር ዛሬ ይፋ እንዳደረገው ጀርመን 2000 ገደማ ሰዎችን እስካሁን ከካቡል አስወጥታለች። ይሁንና የአፍጋኒስታን አይሮፕላን ማረፊያ አሁንም በሺ የሚቆጠሩ ሰዎች ተጨናንቀው እንደሚገኙና ከፍተኛ ውጥረት እንዳለ ተዘግቧል። ባለፉት ጥቂት ቀናት በአይሮፕላን ማረፊያው ግቢና አካባቢው በርካታ ሰዎች መገደላቸውንና መቁሰላቸውን የጀርመን የውጭ ጉዳይ ሚኒስቴር አስታውቋል። ጀርመን እስካሁን ከአፍጋኒስታን የኤምባሲ ሰራተኞቿንና የጀርመን ዜጎችን እንዲሁም ከጀርመን ልማትና እርዳታ ድርጅት ጋር አብረው ይሰሩ የነበሩ አፍጋኒስታውያንንና የተወሰኑ የሌላ ሀገር ዜጎችን ማስወጣቷ ተገልጿል። እንደ ዩናይትድ ስቴትስ ገለጻ ከሆነ ደግሞ ሀገሪቱ 13,000 የሚጠጉ ሰዎችን እስካሁን ከአፍጋኒስታን ለማስወጣት ችላለች። ዩናይትድ ስቴትስ እስካሁን ከካቡል የምታስወጣቸውን ሰዎች በይበልጥ ወደ መተላለፊያዋ ሀገር ኳታር ትወስድ የነበረ ሲሆን ከትናንት አንስቶ ደግሞ ዩናይትድ ስቴትስ ሰዎቹን ወደ ጀርመን ለመውሰድ ከጀርመን መንግስት ጋር ተስማምታለች። እስካሁን በዩናይትድ ስቴትስ የጦር አይሮፕላን 1150 ሰዎች የጀርመን ራምሽታይን ከተማ ገብተዋል። አድማጮች፣ በመከታተል የምትገኙት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ፎንደር ላይን ዓለም አቀፉ ማህበረሰብ ለአፍጋኒስታን ስደተኞች እጆቹን እንዲዘረጋ ጠየቁ። ፎንደር ላይን ይህን የተናገሩት ዛሬ ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርልስ ሚቼል ጋር ሆነው በስፔን መንግስት አማካኝነት መዲና ማድሪድ አቅራቢያ ከአፍጋኒስታን ለሚመጡ ሰዎች የተሰናዳ አንድ መጠለያ ጣቢያን በጎበኙበት ወቅት ነው። እነዚህን ለአደጋ የተጋለጡ ሰዎች መልሶ ማቋቋም አስፈላጊና የሞራል ግዴታችን ነው ብለዋል ፎንደርላይን። የአውሮፓ ህብረት ከፍተኛ ባለስልጣኗ የህብረት ልዑኮች ከአፍጋኒስታን አይሮፕላን ማረፊያ ለአደጋ የተጋለጡ ሰዎችን ለመታደግ እየሞከሩና ያለው ሁኔታ ከባድ እንደሆነም ተናግረዋል። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቱርክ አቻቸው ሬሲፕ ጣይብ ኤርዶሃን በአፍጋኒስታን ወቅታዊ ሁኔታ ላይ በቅንጅት ለመስራት መስማማታቸውን ሮይተርስ ዘግቧል። ሁለቱ ፕሬዝደንቶች ዛሬ በስልክ ባደረጉት ውይይት በተለይ ለጸረ ሽብርተኝነትና የአደንዛዥ እጽ ዝውውርን ለመቆጣጠር ቅድሚያ እንደሚሰጡ ሩሲያ አስታውቃለች። ኩባ ራሷ ያመረተቻቸው የኮሮና መከላከያ ክትባቶች በአገልግሎት ላይ እንዲውሉ ፈቀደች። ሶቤራና 02 እና ሶቤራና ፕላስ የተባሉትን እነዚህን ክትባቶች በየተራ በመስጠት የበሽታው ምልክቶች እስከ 91% ያህል መቀነስ እንደሚቻል የአገሪቱ መንግስት አስታውቋል። ኩባ ሶቤራና 02 የተባለውን ክትባት ያመረተችው ከኢራን ጋር ሲሆን ክትባቱ በአስቸኳይ አገልግሎት ላይ እንዲውል ማረጋገጫ አግኝቶ ነበረ። ኩባ ካላት የህዝብ ብዛት ጋር ሲነጻጸር በርካታ ሰዎች በአሁኑ ወቅት በኮሮና በሽታ ከሚሞቱባቸው ሀገራት ተርታ ትሰለፋለች። ይህ በእንዲህ እንዳለ ጀርመን ውስጥ በኮሮና ተዋሲ የሚያዘው ሰው ቁጥር ጨምሯል። ሮበርት ኮህ የተባለው የምርምር ተቋም ዛሬ ይፋ እንዳደረገው የቁጥሩ መጨመር ጀርመን ውስጥ አራተኛው የወረርሽኝ ማዕበል መጀመሩን ያመላክታል ብሏል። በብዛት በበሽታው ተጠቂ የሆኑት ወጣቶች መሆናቸውንም ተቋሙ አስታውቋል። ይህ ዶይቼ ቬለ ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። ጦርነት ሸሽተው ወደ ሱዳን የተሰደዱ 3000 የሚጠጉ የቅማንት ማህበረሰብ ተወላጆች ሱዳን እንደሚገኙ የፈረንሳይ ዜና ምንጭ አዣንስ ፍራንስ ዘገበ። ቻድ በሳህል አካባቢ የተሰማራው የቡድን 5 ጦሯን በግማሽ ልትቀንስ እንደሆነ አስታወቀች። በዚህም መሰረት 600 ገደማ የቻድ ወታደሮች ማሊ፣ ኒጀርና ቡርኪና ፋሶን ከሚያዋስነው ድንበር ለቀው ይወጣሉ። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ፎንደርላይን ዓለም አቀፉ ማህበረሰብ ለአፍጋኒስታን ስደተኞች እጆቹን እንዲዘረጋ ጠየቁ። ኩባ ራሷ ያመረተቻቸው ሁለት አይነት የኮሮና መከላከያ ክትባቶች በአገልግሎት ላይ እንዲውሉ ፈቀደች። ዜናው የእስካሁኑ ነበር።
በተያዘው ክረምት 2 ሚሊዮን ሰዎች ለጎርፍ አደጋ ሊጋለጡ እንደሚችሉ የኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በነሐሴ ወር በ24 ሰዓታት ውስጥ ከ30 ሚሊ ሜትር በላይ የሆነ ከባድ ዝናብ የሚጥልባቸው አካባቢዎች ሊኖሩ እንደሚችሉ የብሔራዊ ሜትሮሎጂ ኤጀንሲ ኃላፊ ወይዘሮ ጫሊ ደበሌ ለዶይቼ ቬለ ተናግረዋል። መሳይ ተክሉ ተጨማሪ ዘገባ አለው።
በሀገሪቱ የተያዘው ክረምት እስኪጠናቀቅ 2 ሚሊዮን ያህል ሰዎች ለጎርፍ አደጋ ስጋት ተጋላጭ መሆናቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለዶይቼ ቬለ ተናግረዋል። አደጋውን ለመከላከል ከ4 ቢሊዮን ብር በላይ በጀት በመመደብ ዝግጅት ተደርጓልም ብለዋል።
ክረምቱ እስከሚያልቅ ድረስ 2 ሚሊዮን ሰዎች ተጋላጭ ይሆናሉ ለአደጋ ተብሎ ይታሰባል። እነዚህን ደግሞ ለመከላከል በሚያስችል መልኩ ከ4 ቢሊዮን ብር በላይ ዝግጅት ተደርጓል። ይሄ ዝግጅቱ በመንግስት፣ በአጋር አካላትና በማህበረሰቡ የሚሰራ ነው። ይሄ ለምንድን ነው? ጎርፉን ለመከላከል የሚያስችሉ ስራዎችን በግብረ ኃይል ለመስራት እንዲያመች ነው። በብሔራዊ ደረጃ የጎርፍ ግብረ ኃይል አለ። በክልልም ደረጃ የጎርፍ ግብረ ኃይል አለ። የሚመለከታቸው አካላትን አስተባብሮ የሚሰራበት፣ because አደጋ በአንድ መስሪያ ቤት ብቻ የምትገላገለው አይደለም ወይም የምትከላከለው አይደለም። ሌሎች ሴክተር መስሪያ ቤቶችም አብረው በጋራ መስራት ስላለባቸው ይሄን አድርገናል። እንግዲህ እንጠብቃለን። አደጋ እንዲመጣ አትጸልይ። ከመጣ አይደለም በአቅምህ ብቻ በጸሎትም የምትገላገለው ከሆነ ያን ሁሉ እንሰራለን።
የክረምቱ ጎርፍ ሊያስከትል የሚችለውን አደጋ ለመከላከል በፌዴራል ደረጃ ከተደረገው ዝግጅት በተጨማሪ ክልሎች በጀት ከመመደብ ባለፈ የአደጋውን ጉዳት ለመከላከል የሚያስችሉ ጀልባዎች ማዘጋጀታቸውን የሕዝብ ግንኙነት ዳይሬክተሩ አስረድተዋል።
ክልሎችም ዘንድሮ ትንሽ በተለየ መልኩ የራሳቸውን ዝግጅት እያደረጉ ነው። ለምሳሌ በአፋር 43 ሚሊዮን ብር ነው ያዘጋጀው የአደጋ ስጋቱን ለመከላከል። ከዚህ አንጻር አራት ጀልባዎችም ተገዝተዋል። ለምን ጎርፉ ብሎ የሚመጣ ሰዎችን ለማውጣት እንዲያመች። ሶማሌ ክልል አምስት ጀልባዎች ተገዝተዋል። አማራ ክልል 10 ሚሊዮን ብር መድቧል። ደቡብ ክልል 3.6 ሚሊዮን ብር መድቧል። ስለዚህ ይሄ የጎርፍ አደጋ አሁን አሁን እንደ ሌላ እንትን ከችግር ልጥቀስልህና የመሬት መንሸራተትና የመሬት መሰንጠቅንም ነገር እያመጣ ነው። ስለዚህ እነዚህን በመከላከል ደረጃ አንደኛ የመንግስት አካላት፣ ሁለተኛ አጋር ድርጅቶች፣ ሶስተኛ ማህበረሰቡ ንቅናቄ በመፍጠር ሁሉ መስራት እንደሚገባ ልገልጽልህ እፈልጋለሁ። ይህን በአጠቃላይ በመስራት በኩል እንደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን የማስተባበር ስራችንን እየሰራን በተለያዩ ቦታዎች በጥንካሬ የምትገልጻቸው ነገሮች አሉ።
በፌዴራልም ሆነ በክልል ደረጃ የተለያዩ ዝግጅቶች ቢደረጉም ድንገተኛ በሆነ የጎርፍ አደጋዎች ጉዳት መድረሱን የጠቀሱት አቶ ደበበ በተለይ ከቀናት በፊት በአዲስ አበባ የተከሰተውን አደጋ በማንሳት የተለያዩ የቅድመ መከላከል አጋዥ ስራዎች መሰራት እንዳለባቸው አመላካች መሆኑን ጠቁመዋል።
አሁን ለምሳሌ የትላንት ወዲያው አይነት አደጋ በአዲስ አበባ የደረሰው የማይጠበቅ ሊሆን ይችላል። ግን አዲስ አበባ የጎርፍ ተጋላጭ መሆኗ የሚያስታውቁ ነገሮች አሉ። ለምን? ቀድሞ ያልተሰሩ ስራዎች ስላሉ። አዲስ አበባ በቅርብ ሄደህ ከሆነ ዝናብ ሲዘንብ መንገዱ በሙሉ ውሃ ነው። መከላከል አለብን። እያንዳንዷን የግንባታ ነገር፣ የመንገድ ስራዎች፣ ሌሎችንም በምንሰራበት ጊዜ ግለሰብ፣ ቤተሰብ፣ ማህበረሰብ በአጠቃላይ አደጋ ስጋትን በጭንቅላት ውስጥ በመክተት የመከላከል ስራ መሰራት አለበት። አዲስ አበባ ላይ እኮ ውሃው መሄጃ ቦታ አጥቶ ቦዩ ተደፍኖበት ሜዳ ላይ ነው የሚፈሰው። ስለዚህ ይሄን በመከላከል የህብረተሰብ ንቅናቄ ፈጥሮ መስራትም ያስፈልጋል። አደጋው አይቀርም አለበለዚያ። ለምሳሌ ለግንባታ ተብሎ የሚከመሩ ነገሮች ሁሉ ለአደጋ የሚያጋልጡ ናቸውና ይህን ሁሉ በመስራት ደረጃ መሰራት አለበት።
የብሔራዊ ሜትሮሎጂ ኤጀንሲ ኃላፊ ወይዘሮ ጫሊ ደበሌ በበኩላቸው ለዶይቼ ቬለ በሰጡት መረጃ በቀጣዮቹ ጊዜያት በሀገሪቱ የተለያዩ አካባቢዎች ከበድ ያለ ዝናብ እንደሚጠበቅ ተናግረዋል።
በነሐሴ ወር በአብዛኛው ፀሐይ ኃይል ጋር ተያይዞ የሚፈጠሩ ጠንካራ የደመና ክምችቶች ጋር ተያይዞ በአንዳንድ ቦታ ላይ ከባድ ዝናብ በረዶና መብረቅ የቀላቀለ በመደበኛ ሁኔታ የሚፈጠርበት ወር ላይ ያለ ነው። ከዚሁ ጋር ተያይዞ በቀጣዮቹ ቀናት በተለይም በምዕራባዊ አጋማሽ የሀገሪቱ አካባቢዎች ማለትም የትግራይ ምዕራብና መካከለኛው ክፍል፣ አብዛኛው አማራ፣ ቤኒሻንጉል ጉሙዝ እንዲሁም ምዕራብና መካከለኛ የኦሮሚያ አካባቢዎች እና የደቡብ ብሔር ብሔረሰቦች እና ሕዝቦች ክልል ሰሜናዊው ክፍል በብዙ ቦታዎች ላይ ዝናብ እንደሚያገኙና በአንዳንድ ቦታዎች ላይ ደግሞ ከባድ ዝናብ ማለትም በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ የሆነ ከባድ ዝናብ ሊኖር እንደሚችል ነው የሚጠበቀው።
ከበድ በሚለው ዝናብ ሳቢያ ሊደርስ ከሚችል አደጋ ህብረተሰቡ የተለያየ ጥንቃቄ እንዲያደርግ ኃላፊዋ መልእክት አስተላልፈዋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
በተገባደደው ሳምንት ከፈረንሳይ ወደ ብሪታንያ የእንግሊዝ ባህርን በማቋረጥ ለመሻገር የሞከረ አንድ ኤርትራዊ ከዚህ ዓለም በሞት ተለይቷል። ኤርትራዊው ከአጋሩ ጋር በመሆን ከሌሎች ጥቂት ስደተኞች ጋር በሰሜን ፈረንሳይ ግራንድ ሳንት በተባለ ቦታ ከሚገኝ የስደተኞች ጣቢያ በአነስተኛ ጀልባ በመሳፈር ነበር ወደ ብሪታንያ ባህር ለማቋረጥ የሞከረው። ሃይማኖት ጥሩነህ።
ይህ የ27 ዓመት ወጣት ኤርትራዊ እንደሆነ የተገለጸው ስደተኛ በአነስተኛ ጀልባ ላይ ሌሎች ስደተኞችን አብረውት ተሳፍረው ባህሩን አቋርጠው ወደ እንግሊዝ ለመሻገር ጉዞ ከጀመሩ በኋላ በጊዜው በነበረው ኃይለኛ የባህር ወጀብ ሳቢያ ጀልባቸው በመገልበጧ ሕይወታቸውን ከባህሩ ላይ ለማትረፍ በዋና ወደ ባህሩ ዳርቻ ለመውጣት ሲሞክሩ በሕይወት አዳኝ የባህር ላይ እርዳታ ሰራተኞች አማካኝነት ከባህሩ ላይ መውጣት ቢችሉም ይኸው ኤርትራዊ ወጣት ስደተኛ ግን ወደ ሆስፒታል ከተወሰደ ከጥቂት ሰዓታት ቆይታ በኋላ ሕይወቱ አልፏል። ይህንንም ተከትሎ በካሌ አቅራቢያ በምትገኘው ግራንድ ሳንት የስደተኞች ጣቢያ የሚገኙ የኤርትራውያን ማህበረሰብም ሀዘን ላይ መሆናቸውም ተሰምተዋል። እንዲሁም በጀልባዋ ላይ ተሳፍረው የነበሩ ሌሎች ስደተኞችና ይህንን ህገወጥ ጉዞ አደራጅተዋል ተብለው የተጠረጠሩ ግለሰቦችም ፖሊስ በቁጥጥር ስር አውሎ ምርመራ መጀመሩም ታውቋል። ይህ መሰሉ አደጋ በሰሜናዊው ፈረንሳይ ክፍል ከጊዜ ወደ ጊዜ እየጨመረ መምጣቱን በአካባቢው ለስደተኞችና ተገን ጠያቂዎች ሰብአዊ እርዳታ ድጋፍ በመስጠት የሚንቀሳቀሱ ግብረሰናይ ድርጅቶች መካከል አንዱ የሆነው የዩቶፒያ 56 የተሰኘው ግብረሰናይ ድርጅት መስራች ያን ሞንዚ ለDW የሚናገሩት። በጀልባ ላይ ተሳፍረው ከነበሩት ውስጥ አንድ ሰው ራሱን ስቶ ወደ ሆስፒታል ከተወሰደ በኋላ ሕይወቱ አልፏል። ሁሉም መረጃ የለኝም፣ ግን ይህ ሰው ከኤርትራ ማህበረሰብ እንደሆነ ነው። የግለሰቡን ክብር ለመጠበቅ ስለምንፈልግ ብዙ ዝርዝር መረጃዎችን አሳልፈን መስጠት አንችልም። ባህሩን ለመሻገር የሚደረጉ ተደጋጋሚ ሙከራዎች የሚከሰቱት ነገሮች አሁን ላይ ከጊዜ ወደ ጊዜ መደበኛ እየሆኑ መጥተዋል። አሁን ላይ በሰሜናዊው ፈረንሳይና በሜዲትራኒያን ክልል እየሆነ ባለው አብዛኛው ባህሩን በሚያቋርጡት ላይ ሁሉ አደገኛ ፍርሃት አለን። በየቀኑ ሰዎች ባህሩን ለማቋረጥ ይሞክራሉ። እዛም ሞት አለ።
Sur cette route, il y a des morts.
የእንግሊዝ ቻናልን በአደገኛ ሁኔታ ለማቋረጥ በሚደረጉ ሙከራዎች ሳቢያ በስደተኞች ላይ የሚደርሰው አስከፊ የሕይወት አደጋ የሜዲትራኒያን ባህርን ያህል ባይሆንም፣ በሰሜናዊው ፈረንሳይ መደበኛ የሕይወት አድን ጀልባዎች፣ መደበኛ የአደጋ ጊዜ ማንቂያዎችና እንዲሁም የባህር ፖሊሶች መኖራቸው በአካባቢው ሚና ቢኖረውም፣ በተለይም እንዲህ በመሰለው የበጋ ወቅት ከፍተኛ ቁጥር ያላቸው ስደተኞች የባህሩን ሰርጥ ለማቋረጥ ከፍተኛ ሙከራ የሚያደርጉ በመሆኑ በአደጋው የሚሞቱ ሰዎችን ግን ማስቀረት አለመቻሉን ያን ሞንዚ የሚገልጹት። ሆኖም በአካባቢው ያለው ሁኔታ እጅግ አስቸጋሪ ቢሆንም ድርጅታቸው ወደ ባህሩ የገቡ ስደተኞችን ጉዞ ከጀመሩ በኋላ ችግር ቢያጋጥማቸው የአደጋ ጊዜ ሰራተኞች እንዲያገኟቸው እርዳታቸውንም ይሰጣሉ።
Donc là, nos équipes travaillent le soir pour pouvoir
የእኛ ቡድን በምሽትም ይሰራል። ለጉዞ በወጡ ሰዎች ላይ ችግር ካጋጠማቸው በሰጠናቸው ቁጥር ከደወሉ እርዳታ የሚያስፈልጋቸው ከሆነም እርዳታ ለሚሰጣቸው አካል እናሳውቃለን። ወደሚገኙበትም ቦታ እንልካለን። ስራችን በጣም ከባድ ነው። ምክንያቱም እኛ በአካባቢው የፖሊስ ባለስልጣናት ከፍተኛ ጫና ውስጥ ነን። ስራችንን ያደናቅፉብናል። በድርጅታችንና በበጎ ፈቃደኛ ሰራተኞቻችን ላይም የቃል ማስፈራራትና ማስጠንቀቂያዎችም ይሰነዘርባቸዋል። በኮቪድ-19 ወቅትም 130 ቅጣቶች ደርሰውብናል። የእኛ ተቋም ምንም አይነት ገንዘብ ከመንግስት ድጋፍ አይደረግለትም።
Qui n'est pas financé par l'État.
ብሬግዚትን ተከትሎ በድንበር አካባቢ ያለው የስደተኞች እንቅስቃሴም ሆነ ይዞታ ላይ ምንም መሻሻል ያላመጣ መሆኑም ይነገራል። እንደውም የፈረንሳይም ሆነ የብሪታንያ የድንበር ፖሊሶች ዓለም አቀፍ የስደተኞችን ስምምነት የማያከብሩ መሆናቸውን በእርዳታ ሰራተኞች ዘወትር ወቀሳም ይሰነዘርባቸዋል። እንዲሁም የድንበሩ መታገድም ስደተኞችን ለከፋ አደጋም ከማዳረጉም በላይ ብሎም በአካባቢው ህገወጥ የሰዎች አዘዋዋሪ መረቦችም እንዲስፋፉ ማድረጉም ይገለጻል። በተለይም በካሌና በግራንድ ሳንት የፖሊስ የጸጥታ አባላት በስደተኞችና ተገን ጠያቂዎች ላይ የሚወስዱት ዕለታዊ ትንኮሳ ተግባርና የኃይል እርምጃም ስደተኞች ሰርጡን በአደገኛ ሁኔታ እንዲያቋርጡ የሚገፋፋቸው እንደሆነም ይነገራል። ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
በታላቁ የህዳሴ ግድብ ጉዳይ በኢትዮጵያ፣ ሱዳንና ግብፅ መካከል የተቀሰቀሰው ውዝግብ መፍትሄ ባይበጅለትም ጋብ ብሏል። ለመሆኑ ጉዳዩ በዓለም አቀፉ ማህበረሰብ ዘንድ እንዴት ይታያል? ታሪኩ ኃይሉ።
የኤሌክትሪክ ኃይል አቅርቦት የሌላቸው 65 ሚሊዮን የሚገመቱ ኢትዮጵያውያንን ችግር እንደሚፈታ የተነገረለት የህዳሴ ግድብ ግንባታ ከአባይ ተፋሰስ ሀገሮች አልፎ ዓለም አቀፍ ትኩረት ያገኘ ቁልፍ የልማት አጀንዳ ነው። በኒውዮርክ ዩኒቨርሲቲ የፖለቲካ ምጣኔ ሀብትና ሶሲዮሎጂ መምህር ፕሮፌሰር ቢንያም አዋሽ እንደሚሉት የአባይ ውሃን አጠቃቀም አስመልክቶ በተለይ የምዕራባውያኑ አስተሳሰብና አመለካከት ባለፉት ዓመታት እየተለወጠ መምጣቱ ይስተዋላል።
እነዚህ ትላልቅ ሀገሮች በተለይ አሜሪካ የግብጽ ጠቀሜታ ለነሱ አይን በጣም በጣም የጎላ ነው ከኢትዮጵያ ይልቅ። ኢትዮጵያ ጥብቅ ያለ ወዳጅነትና ድጋፍም እንኳን ባለበት ጊዜ ግብጽ ለአሜሪካ የዓለማዊ አቀፍ ስትራቴጂ ዋና ቁልፍ ሀገር ነች። Middle East ን ራሱ ፖሊሲያቸው ጋር የሚገናኝ ስለሆነ ግብጽ የማዳላት ጉዳይ ያለ ነው። ኢትዮጵያ ከግብጽ እንደማትበልጥ በእነሱ አይን strategically እና ለራሳቸው ሲሉ የማዳላት ሁኔታ እንደሚኖር ነው።
አውሮፓውያን ብዙውን ጊዜ የአሜሪካውያኑን አቋም የመደገፍና መከተል አካሄድ እንደሚታይባቸው አመልክተዋል። በቻይና በኩል በአፍሪካ አህጉር ከአሜሪካ ጋር ባለባት ፉክክር የተነሳ ጥቅሟን ለማስጠበቅ ጭምር ለኢትዮጵያ ድጋፍ እንደምትሰጥ ፕሮፌሰር ቢንያም ያስረዳሉ።
የ US እና የቻይና ፍጥጫ በአፍሪካ አህጉር እንዳለ ማወቅ አለብን። ኢትዮጵያ በአህጉሩ ቁልፍ ሀገር ነች። በቀይ ባህር እና Indian Ocean ቁልፍ ሀገር ነች እና ያ ቁልፍነቷን በማየት ነው ቻይናም ራሻም ቱርክም ይሁን አሜሪካም ራሷ በፍላጎት በር እያንኳኩ የሚፈልጉት ማለት ነው። ስለዚህ ከኢትዮጵያ የሚገኘው ተጨባጭ ነገር ስላለ ነው።
ጎረቤት ሀገሮች በተለይ ሱዳን በግድቡ ዙሪያ ከኢትዮጵያ አቋም በተጻራሪ በመቆም ሀሳቧን የመቀየሯ ምክንያት ምን እንደሆነ ፕሮፌሰሩ እንደሚከተለው ገልጸውታል።
የሱዳን የመለወጥ የግብጽ ብቻ ጫና አይደለም። ከአሜሪካ ጋርም ከምዕራባውያን ጋርም ያለው ጨዋታ ይመስላል።
ሱዳን የቀድሞውን ፕሬዝደንቷን ኡመር ሐሰን አልበሽር ለዓለም አቀፉ የወንጀል ችሎት አሳልፋ ለመስጠት መዘጋጀቷና ለእስራኤል ዲፕሎማሲያዊ እውቅና መስጠቷ ከምዕራባውያን ጋር ያላትን ግንኙነት በማሻሻሉ በምላሹ የእነሱን አቋም እየተከተለች እንደሆነ አብራርተዋል። ዶክተር ቢንያም ከዶይቼ ቬለ ጋር በነበራቸው በዚህ ቆይታም በህዳሴው ግድብ ዙሪያ ያለው ውዝግብ ዋና መነሻው የአባይ ወንዝ ባለቤትነትና የፖለቲካ ጥያቄ እንደሆነ ተናግረዋል።
የ technical ወይም scientific ወይም የ environmental ችግር ስላለ አይደለም። ይህንን አይነት ችግር የምናየው ያንን ስላለ አይደለም። ዋነኛው የፖለቲካ የገርድ ጥያቄ እና የአባይ ውሃ ጥያቄ የፖለቲካ ጥያቄ ነው፣ የስልጣን ጥያቄ ነው።
ልዩነቱን በዲፕሎማሲያዊ መንገድ ለመፍታት ኢትዮጵያ በማካሄድ ላይ ያለችው ስትራቴጂ መልካም አካሄድ ሆነው እንዳገኙትም አመልክተዋል። የህዳሴው ግድብ በቅርቡ የመጀመሪያውን ዙር ኃይል የማመንጨት ስራውን ይጀምራል ተብሎ ይጠበቃል። ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
ወደ ዕለተ ቅዳሜ መደበኛ መሰናዶዎች ስንሻገር ቀዳሚው የአድማጮች ማህደር ነው። ልደት አበበ እንዲህ አዘጋጅተዋለች።
የአድማጮች ማህደር።
የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮች፣ የዋጋ ጭማሪ ያበሳጫቸውና ስማቸው እንዲገለጽ እንደማይፈልጉ የነገሩን አስተያየት ሰጪ በላኩት መልእክት ነው የዛሬውን ዝግጅት የምንጀምረው። የተከበራችሁ የDW አዘጋጆች፣ ከተለያዩ ክልሎች ወደ ቤንሻንጉል ጉሙዝ ዋና ከተማ አሶሳ የሚወስደው የአጎራባች ክልሎች መንገድ ተዘግቶ የተለያዩ መገበያያ ቁሳቁስና አስቤዛዎች ላይ ዋጋ እየተጨመረ ይገኛል። መፍትሄው ምን ይሁን ሲሉ ይጠይቃሉ። የዘውትር አድማጫችሁ ነኝ ያሉን የባምባሲ ወረዳ ነዋሪ። አብዱ ሽፈራው ደግሞ ከደቡብ ወሎ ወረባቦ ከብዙ ዓመታት በፊት ጀምሬ እስካሁን ድረስ ፕሮግራማችሁን እከታተላለሁ። ብዙ ጊዜ መልእክት ጽፌላችሁ መልእክቱን አታስተላልፉም በሚል ወቀሳ ይጀምራሉ። የተከበሩ አድማጫችን መልእክቱ አየር ላይ ያልዋለበት ምክንያት ወይ በሰዓት ጥበት አሊያም በተጠቀሙት ቃል ምክንያት ሊሆን ይችላል። ቀጥለው የጻፉትን መልእክት ቃል በቃል ልናስተናግድ አንችልም። ሌላ ጊዜ ሲጽፉልን እባክዎን ስድብ አይጠቀሙ። እኚሁ በአማራና በአፋር ክልል በህወሓት ታጣቂዎች ተፈጸሙ በተባሉ ጥቃቶች የተቆጡት አብዱ ሽፈራው በመጨረሻም ምስጋናቸውን ይገልጻሉ። ይህም ድል፣ ክብርና ምስጋና ለአማራ ክልል ልዩ ኃይሎችና ሚሊሺያዎች ይሁን፣ ፈጣሪ ይጠብቃችሁ በሉልኝ የሚል መልእክት አስተላልፈዋል። ቀጣዩ መልእክት ደግሞ አንድ ገጠመኝ ነው፣ ረዘም ይላል። በዚህ ፕሮግራም ሲሳተፉ የመጀመሪያቸው እንደሆነ የገለጹልን ሸምሱ ናቸው። ከቶኪዮ ይጻፉልን፣ እንዲህ ይነበባል። ነገሩ ባለፈው ሐምሌ ወር ሱዳን ለስራ ጉዳይ በሄድኩበት ጊዜ ገጠመኝ ነው። መረጃ ከምንሰበስብባቸው የመስኖ ፕሮጀክቶች ሁለቱን ጎበኘው። በደንብ የተደራጀና ሀብታም ሀብታም አምራች ገበሬ ያለበት ቦታ ነው። እንደ ወትሮ ራሴን አስተዋውቄ የምፈልገውን መረጃ ጠይቄ አሰባስቤ ስጨርስ በሉ አሁን የእናንተ ተራ ነው፣ የፈለጋችሁትን ጥያቄ ጠይቁኝ አልኳቸው። መሐንዲሱ፣ ኢንስፔክተሩ፣ የቢሮ ሰራተኛ፣ የአምራቾች ቦርድ ሊቀመንበር ሁሉም ያሉበት ስብሰባ ስለሆነ በነጻነት እንዲያወሩ ገፋፋኋቸው። ብዙ ጊዜ የሚጀምሩት የቦርዱ ሊቀመንበር ወይም የፕሮጀክቱ ማናጀር ናቸው። ከዛም ለምሳሌ የናይል ውሃ በየዓመቱ ከፍና ዝቅ ማለት በጣም እንደሚጎዳቸው፣ አካባቢያቸውን እንደሚያጥለቀልቅ ወይንም ከመስኖ ቦይ ጋር የሚያገናኘውን ቧንቧ እየሰባበረ እንደሚያስቸግራቸው ስለማውቅ ኢትዮጵያ ላይ እየተሰራ ያለው የአልናህዳ ግድብ ይላሉ ጸሐፊው። በአረበኛ አልናህዳ እያሉ የሚጠሩት የህዳሴን ግድብ ነው። ግድቡ ይህንን ችግር በከፊል እንደሚፈታላቸው ገልጬ እናንተ ምን ይመስላችኋል ብዬ ጠየቅኳቸው። የቦርዱ ሊቀመንበር ጀመረ። በቅድሚያ እንኳን ደስ ያለህ ልልህ እፈልጋለሁ አለኝ። ገረመኝና ለምኑ ነው ስለው በተባበሩት መንግስታት ሀገርህ አሸነፈች ብሎ በፍጹም ያላሰብኩትን ነገር ተናገረ። ይሉኝታ ይሁን ወይንም የሰውን ስሜት ለመጠበቅ ስል እንደመጣለኝ ማውራት ጀመርኩኝ።
እኔ በእኔ ግምት እንኳን ደስ ያለን ብዬ የምለው ሶስቱም ሀገሮች ተስማምተው በጋራ የሚለሙበትን ሀሳብ ሲያራምዱ ማየት እንጂ በዩኤን ጣልቃ ገብነት አንዱ አንዱን ቢያሸንፍ ለሰላማችን ትርጉም የለውም እና በወንድማማችነት መንፈስ አንድ ላይ እንድናደግ እኛው እንስማማ፣ ያኔ ሁላችንም አሸናፊዎች እንሆናለን። ስለሆነም እንኳን ደስ ያለህ የሚለውን ሀሳብ አልቀበለውም ብዬ ዝም ስል እነሱም በመስማማት አይነት ሀሳባቸውን ገለጹልኝ። አንደኛው እውነቱን ለመናገር እንደኔ እምነት አልናህዳ ለሱዳን ትልቅ ጥቅም እንዳለው እናውቃለን፣ በተለይ ጎርፍ በመከላከል ረገድ። ሌላኛው ልክ ነው፣ አመቱ ሙሉ የተስተካከለ ውሃ ስለሚፈስ ትልቅ ጥቅም አለው አለ። አንዱ ደግሞ አገራችን እንደ አብይ አይነት መሪ ቢኖራት በእርሻ በጣም ታድግ ነበር፣ ውሃ እያለን ቆንጆ መሬት እያለን ሁልጊዜ ችግር ነው የምናወራው ሲል፣ ሌላኛው ለምን ዶክተር አብይን ለ2 ዓመት አታወሱንም ሲል ጠየቀ። በመሀል ሁላችንም ስንስቅ ይህንን ሀሳብ ያመጣው ሰው ኮስተር ብሎ እኔ ከልቤ ነው፣ ሱዳን ሰው የላትም፣ ይኸው በ3 ዓመት ውስጥ ምርጫ እናካሂዳለን ብለው የሽግግሩን ጊዜ ለሌላ 3 ዓመት አራዘሙብን። አዲሱ መንግስት ከመጣ ጊዜ ጀምሮ ኑሮ ተወደደ፣ መብራት በየቀኑ ይቆራረጣል፣ ችግር ብቻ። ወላሂ እንደ ዶክተር አብይ አይነት ሰው ያስፈልገናል አለ። አንዱ ተነሳና በነገራችን ላይ አልናህዳ ሲያልቅ electricity ትሰጡናላችሁ አይደል ብሎ ጠየቀኝ። እኔ በሚገባ እንጂ ቢዝነስ አይደል እንዴ፣ እናንተ ብቻ ለመክፈል ተዘጋጁ አልኩት። እንዴ ለምን በነጻ አትሰጡንም? በግድቡ ስራ ላይ እኮ የሱዳን ህዝብ አንደኛ ደጋፊ ነው አለ። አይ የሱዳን ህዝብ ቢደግፍም ባይደግፍም ግድቡ ይሰራል፣ ኤሌክትሪክ እናመርትና ለሀገራችን ሲበቃ የተረፈውን ለጎረቤት እንሸጣለን እንጂ በነጻ ብሎ ነገር የለም አልኩት። ከኔ ጋር አብራኝ የምትሰራ መሐንዲስ ጣልቃ ገባችና እኛ ግን የግድቡ አስተማማኝነት በጣም ያሳስበናል፣ ቢፈርስ እኮ ሱዳንን ያጥለቀልቃታል ብላ በምህንድስና ቋንቋ ጠየቀችኝ። እኔም አልናህዳ በብረት ኮንክሪት የሚሰራ በጣም ጠንካራ ግድብ ነው። እኔም ቢሆን ቦንድ የገዛሁት ለሚፈርስ ግድብ አይደለም። ግብጾችም ሱዳኖችም ያውቁታል አስተማማኝ ግድብ እንደሆነ። እንደ መሐንዲስ ይህንን ጥያቄ መጠየቅሽ ገርሞኛል ስላት አንተ እኮ የግብፅን ፕሮፓጋንዳ ስለማታውቅ ነው። በአረበኛ በየቀኑ ነው ግድቡ ይፈርሳል፣ ሱዳንም ትጠፋለች እያሉ የሚያስፈራሩን አለችኝ። እንዲህ እያሉ ጸሐፊው ከበርካታ ሰዎች የቀረቡላቸውን ጥያቄዎችና እሳቸውም የሰጡትን ምላሾች በዚህ ጽሁፋቸው ላይ ይዘረዝራሉ። ቀጥለውም ከግድቡ ውጪ ስለቀረበላቸው ጥያቄ ይናገራሉ። አንዱ እኔ ግን በትግራይ ላይ የሚሰራውን ነገር አልወደድኩትም ብሎ በጭራሽ ይነሳል ብዬ ያላሰብኩትን ነገር አነሳብኝ። ገረመኝና ደግሞ ስለዚህ ጉዳይ ምን ታውቃለህ አልኩት። እንከታተላለን፣ ትግራይ ላይ የሚሰራው አረመኔ ድርጊት በጣም ያሳስበናል ሲል አሁን ገና።